ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ አድማጭ ተመልካቾች፣ አጠር ያለ መረጃ ልነግራችሁ ነው። በዛሬው ዕለት እና በትላንትናው ዕለት ከወደ ደሴ አሳዛኝ በመጨረሻም ደግሞ ደስ የሚል ዜና ተሰምቷል። እንግዲህ በትላንትናው ዕለት የደሴ ሙስሊሞች የተለያዩ መልካም ስራዎችን ሲሰሩ ነው ያረፈዱት። በተለይም ከችግኝ ተከላ ጋር በተያያዘ እንቅስቃሴ ሲያደርጉ ነበር። ከዚያ በኋላ ግን በጣም በሚያሳዝን መልኩ አቶ ተስፋዬ በተባሉት በምክትል ከንቲባው በኩል የተላለፈ ትዕዛዝ ነው በተባለ መልኩ መስጂድ ለማፍረስ እንቅስቃሴ ተጀምሮ ነበረ። እንግዲህ ይህ መስጂድ ሙስሊሙ ማህበረሰብ ለብዙ ጊዜ ሲሰግድበት የነበረ መስጂድ ነው። ይህንን መስጂድ ለማፍረስ የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል። ይህ በሚሆንበት ሰዓት ግን ማህበረሰቡ አይናችን እያየ መስጂዳችን ሊፈርስ አይገባም በሚል ተቃውሞውን ገልጿል። ይህም በመሆኑ እንግዲህ በዛሬው ዕለት እንደዚሁ የማፍረስ ሙከራ ሲደረግ ይህ ለምን ይሆናል ባሉ ሰዎችም ላይ እንደዚሁ ጥቃት ተሰንዝሮ የተወሰኑ ሰዎች ጉዳት ደርሶባቸዋል። ማህበረሰቡ እንግዲህ ያሳየው አቋም እንዲሁም ደግሞ ለማፍረስ የመጣው የቡልዶዘሩ ሹፌር ጭምር መስጂድ ነው እንዲህ መስጂድም አላፈርስም ማለቱም ተገልጿል። የጸጥታ አካላቶችም ትብብር አድርገው በመጨረሻም ይህ መስጂድ ሳይፈርስ ቀርቷል። ማህበረሰቡ ባደረገው ትግል ይህ ነገር ሳይፈርስ ከቆየ በኋላ ከእናንተ ጋር መነጋገር አለብን በማለት የከተማው መስተዳድር እንደጠራቸውና አራት ሰዎች ውይይት ካደረጉ በኋላ ይህ ነገር መደረጉ አግባብነት የሌለው መሆኑንም የከተማ መስተዳደሩ እንደገለጸላቸውና ይህንን ያስተላለፉትም ትዕዛዝ ልክ አይደለም ማለታቸውን ነው ለማወቅ የተቻለው። እንግዲህ መስጂዱ ለመፍረስ ሙከራ መደረጉ በጣም አሳዛኝ ቢሆንም በመጨረሻ መፍረሱ የሚያስደስት ነው። እንግዲህ ህገ ወጥ ነው በሚል እስከ አራት የሚደርሱ መስጂዶችን ለማፍረስ እቅድ እንደነበር ነው የታወቀው። እንግዲህ በተለያዩ መስጂዶች ላይ ጥቃቶች ይፈጸማሉ። እንደዚህ ያሉ ነገሮች ከመፈጠራቸው በፊት መደረግ ያለባቸው ነገሮች አንደኛ በመስጂዶች በተለይ ከካርታ እንዲሁም ከቦታ ጋር ተያይዞ ያሉ ችግሮች ካሉ ሳይውል ሳያድር እነዚህን ችግሮች ከመንግስት አካላት ጋር ተቀራርቦ ለመፍታት ጥረት ቢደረግ አንዱ የመጀመሪያው ይሄ ነው። ሁለተኛው ደግሞ መስጂዶች ለመፍረስ በሚደረጉ እንቅስቃሴዎች ውስጥ ሁሉም ማህበረሰብ የራሱን ሚና መሳጅዶች እንዳይፈርሱ ጥረት ማድረግ አለበት ማለት ነው። ከምንጊዜውም በላይ በአንድነት መቆም ያስፈልጋል። መደናገጥ አያስፈልግም። በተቻለ አቅም ዲፕሎማሲያዊ በሆነ መንገድ መሳጅዶች እንዳይፈርሱ የሚቻለውን ያህል ጥረት ማድረግ፣ ከመንግስት አካላቶች ጋር መነጋገር፣ ለመግባባት መሞከር ያስፈልጋል። ከዛ በተረፈ ግን የአላህ ቤት የሆነው መስጂድ ሲፈርስ እያየ ዝም የሚል መቼ ሙስሊም አይኖርም። የዛሬ የደሴ ሙስሊሞች የሚያሳዩት ይህን ነው። ከዚህ ባሻገር ግን በጣም ደስ የሚል መልኩ የተወሰኑ ሙስሊም ያልሆኑ አካላቶችም ጭምር መስጂዱ ለምን ይፈርሳል በሚል ጭምር መቃወማቸውን ነው ለማወቅ የተቻለው። እንግዲህ ይህ ነገር በጣም ደስ የሚል ነው። ለማፍረስ የተደረገው ጥረት አሳዛኝ ቢሆንም በዚህ መልኩ እንዳይፈርስ መደረጉ ደስ የሚል ነው። በጣም የሚያስገርመው ነገር የደሴ ሙስሊሞችም ሆነ በሌሎች አካባቢ ያሉ ሙስሊሞች ለልማት ያላቸው ተሳትፎ በጣም አበረታችና ደስ የሚል ነው። እንግዲህ እነሱ መሳጅዶች እንዳይፈርሱ ጥረት እንቅስቃሴ እያደረጉ ባሉበት ሰዓት መስጂዶችን ደግሞ ለማፍረስ መንቀሳቀስ በእውነቱ በጣም የሚያሳዝንና ቅር የሚያስብል ነው። ምክንያቱም ልማት እየሰሩ ትላንት ችግኝ ሲተክሉ ከነበሩት መካከል ራሱ ጥቃት የደረሰባቸው ጭምር እንዳሉ ነው ለመረዳት የቻልነው እና ይህ ነገር ተገቢ አይደለም። በመስጂዶች ላይ በተለያዩ ቦታዎች ላይ የምንሰማቸው ነገሮች መቆም መስተካከል አለባቸው። በተለይ እንደዚህ ያሉ መስጂድ የማፍረስ ሂደቶች በአማራ ክልል የተለያዩ ቦታዎች ላይ ከዚህ ቀደምም የተለያዩ ጥቃቶች ሲደርሱ ቆይተዋል እና በተለይ አዲስ ስልጣን የተረከበው የአዴፓ አመራር በጉዳዩ ትኩረት መስጠት አለበት። በተደጋጋሚ በሙስሊሞች ላይ ጥቃት ይሰነዝራል፣ መስጂዶች ማፍረስ ስራዎች ይሰራሉና ይህ ነገር መስተካከል ያለበት ነጥብ እንደሆነ እናምናለን። ይህ ነገር መቆም፣ መስተካከል፣ መታረም ያለበት ነገር ነው። በሙስሊሞች ላይ በመሳጅዶቻቸው ላይ ምንም አይነት ጥቃት ሊደርስ አይገባም። የሃይማኖት ቦታዎች ልዩ ትኩረት ሊሰጣቸው፣ እንክብካቤ፣ ድጋፍ ሊደረግላቸው እንዲሁም በሀገር ላይ በሚኖረው የልማት አስተዋጽኦ አማኞቻቸውን ወደ ልማት ተሳትፎ እንዲያደርጉ በሚደረጉ ጥረቶች ማሳተፍ እንዲሁም ደግሞ ከሌሎች ወገኖች ጋርም በጋራ በሆኑ በሀገር ጉዳዮች ላይ አብረው የሚሰሩበትን መንገድ እንዲፈጠር ሁኔታዎችን ማመቻቸት ነው እንጂ የሚገባው መሰል ትንኮሳዎችን በማድረግ መስጂዶች እንዲፈርሱ ለማድረግ የሚደረጉ ጥረቶች በእውነቱ አንድ አገር እናስተዳድራለሁ፣ ከተማ እናስተዳድራለሁ ከሚል አካል የሚጠበቅ አይደለም።
ከህገ ወጥ ግንባታ ጋር ተያይዘው የሚነሱ ነገሮች አሉ። እነዚህ ነገሮች ደግሞ በህጋዊ አግባብ የሚፈቱበትን መንገድ፣ ህጋዊ መሳጅዶቹ ህጋዊ ካርታ የሌላቸው ከሆኑ ወይም ደግሞ የወቅፍ ቦታዎችም ከሆኑ ህጋዊ ለማድረግ በሚደረጉ ጥረቶች መንግስትም አጋዥ መሆን አለበት። ምክንያቱም የተለያዩ ቦታዎች ላይ ሙስሊሞች በሚኖሩበት አካባቢ የመጀመሪያ ስራቸው የሚሆነው መሳጅዶችን፣ መስጂዶችን መስራት ነው። አማኞች የአምልኮ ተግባራቸውን የሚፈጽሙበት ቦታ ይፈልጋሉ። በህገ መንግስቱ አንቀጽ 27 ቢሆን ምእመናን የራሳቸውን የእምነት ቦታዎችን የማደራጀት ነጻነት እንዳላቸው በህገ መንግስቱ በአንቀጽ 27ም የተገለጸ ነገር ነው። ስለዚህ ይህ መብታቸው ሊከበር ይገባል። መብታቸው ሊነፈጉ አይገባም። በተቻለ አቅም ግን የመስጂድ ኮሚቴዎች እንዲሁም የመስጂዱ ማህበረሰብ መስጂዶች ሊፈርሱ በሚሉበት ጊዜ ብቻ ሳይሆን ከዛም በፊት አስቀድሞ በተለይ ከህግ ጋር የተያያዙ ጉዳዮች ካሉ፣ ከከተማ መስተዳደሩ ጋር ማለቅ ያለባቸው ጉዳዮች ካሉ እነሱን መጨረስ ላይ መበረታት ያስፈልጋል ማለት ነው። አንዳንድ ጊዜ ከዛሬ ነገ መስመር ጥረት እንደሚደረግ አውቃለሁ፣ ብዙ ልፋት እንደሚደረግ አውቃለሁ። በተቻለ አቅም ግን ግፊት አድርጎ እነዛን ቦታዎች መስመር የማስያዙ ላይ ጥረት መደረግ አለበት የሚል ጽኑ አቋም ነው ያለኝ። ምክንያቱም አንዳንድ ጊዜ እንደዚህ ያሉ ነገሮች እየተጓተቱ ይመጡና ኋላ ላይ ወደ አላስፈላጊ ነገር ውስጥ የመግባት ሂደቶች ይኖራሉ። ይህ እንዳይሆን አስቀድሞ ነገሮችን መስመር ማስያዝ ያስፈልጋል ማለት ነው። ይህንን የምናደርገው ችግሮች በሚፈጠሩ ሰዓት እንደገና እነሱን እንዳይፈጠሩ ከመረባረብ ይልቅ አስቀድሞ ችግሩ ከመፈጠሩ በፊት ያንን ለመፍታት ጥረትና እንቅስቃሴ ማድረጉ በጣም አስፈላጊ ነው ብዬ አምናለሁ። ይህንን ደግሞ ሌሎችም ጭምር እንደሚያደርጉት ተስፋ አደርጋለሁ። መሰል ክስተቶች በተለያየ ጊዜ በተደጋጋሚ ጊዜ ሲከሰቱ ይስተዋላል እና ይህ ነገር መስተካከል ይኖርበታል የሚል ጽኑ የሆነ እምነት አለኝ። የደሴ ሙስሊሞች መስጂዶቹ እንዳይፈርስ ያደረገው ተጋድሎ፣ ያሳየው አንድነት፣ ያሳየው ብርታት በእውነቱ እጅግ በጣም የሚደነቅ ነው። ምንጊዜም አንድ መሆን እንዲሁም ደግሞ ችግሮች በሚፈጠሩበትም ጊዜ በአንድነት መቆም ምንጊዜም ቢሆን ዋጋ የሚሰጠውና ፍሬም የሚያፈራ ነው ማለት ነው። በአንድ ላይ ተሆኖ የሚደረግ ጉዞ ምንጊዜም ፍሬው ያማረ ነው የሚሆነው። ምንጊዜም አንድነቱን መጠንከር ያስፈልጋል። በማህበራዊ ሚዲያም በሚደረጉ እንቅስቃሴዎችም የነቃ ተሳትፎ ማድረግ ያስፈልጋል። መማረር ሳይሆን እንደዚህ ያሉ ነገሮች ሲፈጠሩ ለምን እንደዚህ ይሆናል ብሎ መቃወምና በአንድ ላይ መቆም ምንጊዜም ቢሆን አስፈላጊ ነው። ሀገራችን ላይ ያሉ ችግሮችን በጋራ በመቅረፍ እንዲሁም ደግሞ በልማት ጉዳዮች ላይ በምንጠራበትም ጊዜ ቀዳሚ ተሰላፊ በመሆን ሀገር ወዳድ ዜጎች መሆናችንን በተግባር ማሳየት መቻል አለብን። መብቶቻችን እንዲከበሩ የጋራ ጥረት፣ የጋራ ተነሳሽነት መኖር አለበት። አሁንም በተለያዩ አካባቢዎች ከእንግዲህ መሰል ትንኮሳዎች ሊቆሙ ይገባል። በተለያየ ክልል ያሉ አመራሮችም እንደዚህ ያሉ ችግሮችን በመቅረፍ በኩል ኃላፊነታቸውን ለመወጣት የሚችሉትን ያህል ማድረግ እንዳለባቸው ለመግለጽ እወዳለሁ። በሀገር ቤትም በውጭም ያለው በጋራ በአንድነት በመቆም የተለያዩ በሀገር ጉዳይ ላይ በሚደረጉ ልማቶች መሳተፍ እንዲሁም ደግሞ መብቱ የሆኑ ጉዳዮችን ደግሞ በጋራ ተንቀሳቅሶ ማስከበር ከእያንዳንዱ የሚጠበቅ ኃላፊነት መሆኑን ለማስረገጥ እወዳለሁ። እንግዲህ የመስጂዱ ጉዳይ ለመፍታት ጥረት እንደሚደረግና ህጋዊ መስመር ለማስያዝ እንቅስቃሴዎች እየተደረጉ እንደሆነ ለማወቅ የቻልኩት። አንዳንድ ጊዜ ደግሞ ለመፍረስ ሙከራ ያደርጉና ሳይሳካ ሲቀር ያንን ነገር ያቆሙታል። እንደገና በሌላ ጊዜ ደግሞ አዘናግቶ የመምጣት ነገርም ሊኖር ስለሚችል ይህንን እስከ መጨረሻው ጊዜ ድረስ ለመፍታት በሚደረገው ጥረት ከመንግስት አካላቶችም ጋራ በመነጋገር የጋራ ጥረት ማድረግ ይገባል የሚለውን ነጥብ ለማስገንዘብ እወዳለሁ። አላህ ሱብሓነሁ ወተዓላ እንግዲህ በመሳጅዶቻችን ላይ የሚደረጉ ትንኮሳዎችን በቃችሁ እንዲለን ዱዓችን ነው። መቼም ዱንያ የፈተና ሀገር ናት። ሁሌ አልጋ ባልጋ የሚሆን ነገር የለም። ሁሉም ነገር የተመቻቸ አይሆንም። ዱንያ ያው ትግል ናት። ሁላችንም እንግዲህ የምንችለውን ያህል ጥረት ማድረግ ይኖርብናል። በጎ ነገሮች ሲኖሩ ማበረታታት፣ እንደዚህ ያሉ ደግሞ የመብት ነጠቃ ነገሮች ሲኖሩ ደግሞ በጋራ በአንድነት መቆም ምንጊዜም ከኛ የሚጠበቅ ነገር መሆኑን ለማስታወስ እወዳለሁ። እንግዲህ በመሳጅዶቻችን የሚደረጉ ጥቃቶችን አላህ ሱብሓነሁ ወተዓላ በቃችሁ በለን፣ እኛም በአንድነት በጋራ ተባብረው ከሚቆሙት መካከል እንዲያደርገን ዱዓዬም ምኞቴም ነው። ኢንሻአላህ እንግዲህ የመስጂዶችን መረጃ ልነግራችሁ ነበር የመጣሁት። ጀዛኩሙላህ ኸይር እያልኩ ኢንሻአላህ የሀሩን ቲዩብ ቁጥር 2 ቻናላችንን subscribe ማድረጋችሁን አሁን አትርሱ ለማለት እወዳለሁኝ። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩ በዚሁ እሰናበታችኋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።